መጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል ዮሐንስ ወንጌል። መጀመሪያ ቁጥር ነበር ይላል ፓይታጎረስ። መጀመሪያ ቅርጽ ነበር ይላል ፕሌቶ። መጀመሪያ ዘረመል ነበር ይላል ዘመናዊ ባዮሎጂ። በመጀመሪያ ሰላምታ ይቀድማል ይላል የአገሬ ሰው። እንዴት ከርማችኋል? ሰላም ነው? እንዴት አደራችሁ? ነጸብራቅ ከተሰኘው የሌሊሳ ግርማ መጽሐፍ የተዋስኩትን የሰላምታ ዘዴ ነው ሰላም ያልኳችሁ። ከነጸብራቅ ከተሰኘው የሌሊሳ ግርማ መጽሐፍ ላይ የአዲስ አበባ ልጅ ወግ የሚለውን ልጋብዛችሁ። አዲስ አበባ ብሔር የላትም ይሉኛል። ሰምቼ ጭጭ እላለሁኝ። ብሔር ግን አላት። ብሔሯ ደፋር ይባላል። ደፋር ይደፍራል። አዲስ አበባ ደግሞ ታላቋ ጋለሞታ ናት። ለደፈራት ሁሉ ቀሚሷን ገልባ ትተባበራለች። በሕግ አምላክ አትልም። ሕግም አምላክም ኖሯት አያውቅም። የአዲስ አበባ መተዳደሪያ ሕጎች ታክሲ ውስጥ በጥቅስ መልክ ተጽፈው ነው የሚገኙት። እኔ ላይ ሊጮህብኝ መብት ያለው ስልኬ ብቻ ነው ይልሃል አንዱ የደፋር ሕግ። ይህንን ጥቅስ የለጠፈ ታክሲ አላግባብ ጠቅጥቆ ቢጭንብህ ለአጭር የጉዞ ተመን የረጅም ቢያስከፍልህ ልትጮህበት አትችልም። ቀጭኑን የደፋር ትዕዛዝ ሲተረጎም እኔ እንደፈለግኩ ማድረግ እችላለሁ፣ አንተ ግን መጨቃጨቅ እንኳን አልተፈቀደልህም እንደማለት ነው። እና አዲስ አበባ የማን ናት? ጮህ አድርጎ ስለ ራሱ ጥቅም በድምፅ ማጉያ የሚያስብ ደፋር ሁሉ ናት። ማን ከቀድሞውም አዲስ አበባ ላይ ነበር፣ ማን ደግሞ መጤ ነው የሚለው ጥያቄ ፈጽሞ አያከራክርም። እሱ አይደለም ነጥቡ። ነጥቡ ለማን ነው የተመቸችው፣ ማንን ደግሞ ነው ያገለለችው የሚለው ነው። አዲስ አበባ ላይ የተወለደ ግራ ገብቶት እንጂ ተመችቶት አያውቅም። ምክንያቱ ምንድን ነው? እኔ አላቅም። ምናልባት በዝግመተ ለውጥ ግምታዊ መላምት እንደሚታሰበው የተንቀሳቀሰ የበለጠ ይለወጣል፣ ባለበት የተቀመጠ እዛው ዝጎ ይቀራል ይሆን? አላቅም። ልክ የአውስትራሊያ አቦርጅኖች እዛው በተቀመጡበት ነጮች በመርከብ መጥተው ሀገራቸውን እንደወረሷቸው መላምት ነው ያወራሁት። በሆነ የዕጣ ፈንታ አጋጣሚ አዲስ አበባ ውስጥ ተወልጃለሁኝ። በሆነ የዕጣ ፈንታ አጋጣሚ የተወለድኩት በመከነው የደርግ ዘመን ነው። ነፍስ አውቄ ሙሉ ሰው የሆንኩት ደግሞ ከደርግም በላይ በመከነው የኢህአዴግ መንግስት ነው። በአጠቃላይ የባከነው ትውልድ አባል ነኝ። የባከነው ትውልድ የብክነቱን ቁስል ለመፈወስ ሀገር ጥሎ የተሰደደው በንጽጽር የተሻለ ሆኗል ብዬ አስባለሁኝ። አስቤ ሳልጨርስ ሀገር ጥሎ ሄዶ የተሻለ ሆኖ የመጣው የገበሬ መሬት በብላሽ ከመግዛትና ከሀገሩ ጋር የማይመጣጠን ምናባዊ ቤት ከመስራት ውጭ ሌላ ምን ተአምር አመጣ ብዬ ጠይቃለሁኝ። ቁስል ለመፈወስ ሄዶ ሲመለስ ሀገር ውስጥ ተቀምጠው ለቀሩት የበለጠ ቁስል ከመሆን የበለጠ ምን አመጣ? ዶላር ይዞ የመጣውን ለመምሰል ስንቱ ትሕትናውን አጣ? ስንቱ ሄዶ የተመለሱትን ለመሆን ቃሽቶ ሄዶ ሳይመለስ በየባህሩ ሰጥሞ ቀረ። ስንቱ ወይ ሄዶ ሳይሄድ ወይ ቀርቶ ሳይነቃ በሱስና በማይጨበጥ ህልም ውስጥ ነፍስና አካሉ ተነጣጥሎ መከነ። ከተነሳሁበት ነጥብ አፈነገጥኩ መሰለኝ። እንኳን አፈነገጥኩ፣ ደግ አደረግኩ። ከሀገራዊ የህሊና ውል ያፈነገጠ ስንት አለ። ስንቱ ስለ ኢትዮጵያዊ ጨዋነት እየሰበከ ስንት የብልግና ታሪክ ሠራ። በሕይወት ዘመኑና በቀየው በረሃብ ዘመድና ጎረቤት ሲረግፍ አይቶ በሕይወት ተርፎ ግን ከተሞክረው አዎንታዊ ትምህርት ሳይማር ቀረ። የተመጣጠነ ምግብ ሳይበላ ያደገ የንብላው ባህል ተጠቂ መሆን አልነበረበትም። በችግር ማደግ ራሱን እንዳይቸገር ሌላም ሲቸገር የሚገባውን ያደርጋል እንጂ ችጋራም የሚያደርግ ንቃተ ሕሊና መስጠት አልነበረበትም። የችጋራምነትን ባህል ተቀብላ ተንከባክባና እንደ ስለት ልጅ ከራሷ ልጆች አስበልጣ የምትይዘው ደግሞ ታላቋ ጋለሞታ ናት። አዲስ አበባዬ እንደ ረሳሽን ብረሳሽ አትፍረጅብኝ። አስተምረሽ አሳድግሽኝ፣ እንደዛ ማድረግን ነው። የተለያየ የፖለቲካ አመለካከት የሚያንጸባርቁ ታክሲዎችና በላያቸው የተለጣጠፉትን ትርኪ ምርኪ sticker ና ጥቅስ ያለው ሁሉም ከመጡበት አካባቢ ይዘው የመጡት መንፈስ ነው። ሁሉም ቀድሞ የነበረውን ነገር በራሳቸው ቅርጽ ለመለወጥ የሚፈልጉ ናቸው። ለነገሩ የሚጠበቅ ነው። ጦር ሜዳ የዘመተ ወታደር በታይፈስና ታይፎይድ ወይም በፍቅር ከመሞት ይልቅ በጥይት ወይም በፈንጅ የመሞት አማራጭ ሰፊ ነው ይላሉ። እንደኔ ጸሐፊ የሆነ ሰው በጸሐፊ ድብታ የመጠቃቱ ዕድል ከሾፌር ወይም ከልብስ ሰፊ የበለጠ ነው። እንደዚሁም በብሔር ፖለቲካ ዘመን የሚኖር ትውልድም ስራውና የሚያገኘው ጥቅም ከብሔሩ ጋር የጠበቀ ቁርኝት እስካለው ድረስ የብሔር ባለሙያ መሆኑ አይቀርም። ከሴተኛ አዳሪ ጋር የሚገናኝ የስነ ልቦና ችግርም ተመሳሳይ ነው። ብዙ ጊዜ በፍቅር የመውደቅና በአንዱም ያለመዝለቅ የስነ ልቦና ቀውስ ተጠቂ መሆኑ አይቀርም። አዲስ አበባ የጋለሞታ ስነ ልቦና ባይኖራት ጠንካራ ባህል አጽንታ ማንም ደፋር እንዳይባልግ አደብ ታስይዝ ነበር። በዩኒቨርሲቲዎቿ፣ በፍርድ ቤቶቿ፣ በተለያዩ ተቋማትና መስሪያ ቤቶቿ አማካኝነት ያሳደገችው ጽኑ ባህል የላትም። ማንም ከየትም መጥቶ ምንም አይነት ነገር እስከ ልቡ ፍላጎት ቢያደርግ ተው የሚለው የለም። የጋለሞታዋ ልጆች በደርግ ዘመን ብሔር ባይኖራቸውም በሰፈር ነበር ጎራ ለይተው የሚደባደቡት። ተደባድበው ነፃ ያወጡት ሰፈር ባይኖርም አራድነት የሚባል የማይረባ ባህል አዳብረው ነበር። አራድነት ዋናው ሕጉ በብልጠት ላይ የተመሠረተ በመሆኑ ከ97 ዓመተ ምህረት በኋላ የአራድነት ሕግን በደፋርነት ሕግ ሽሮ በአዲስ ማንነት የጋለሞታዋን ስነ ልቦና ተቆጣጠረ። በታላቂቷ ጋለሞታ ላይ በመሰረቱ ብሔር የለም፣ ወይንም ቢኖርም ብሔር አይደለም ዋነኛው ነገር። በከተማዋ ላይ በእርግጥና በተጨባጭ ያለው ሁለት መደብ ነው። ከሁለቱ መደብ አንደኛው በየትኛውም ብሔር ወይም አስተሳሰብ ወይም ሃይማኖት ቅርጽ ቢመጣ በመሰረቱ የበይ መደብ ነው። ይሄ በይ ከየትኛውም አቅጣጫ ይምጣ ወይም ሳይመጣ እዛው በጋለሞታዋ የውስጥ ልብስ ውስጥ ይደግ፣ ሚናው ግን በምድር ላይ የሚኖርበት ምክንያት ለመብላት ነው። ለመብላት የሚያገለግሉትን የተለያዩ ቅርጾች ይጠቀማል። መሰላሎች ያመቻቻል። የተለያዩ ማርሾች ይቀያየራል። ሁሌ ተጠቃሚ መሆንና በጥቂት ልፋት ብዙ ትርፍ ማግኘት ነው ዋናው ግቡ። ሁለተኛው መደብ ተበዩ ነው። የተበዩ ቁጥር ከበዩ በብዙ እጥፍ ይበልጣል። ተበዩ ሕዝብ ነው። ሕዝብ ደግሞ ስም የለውም። ይሄ ቢሞት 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 የማያልቅ የተባለለት ሕዝብ እነሱ እንደሚሉት ሲገለበጥ ደግሞ ቢበሉት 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 ተበልቶ የማያልቅ፣ ሁሌ እንደ ሳል ላይሰጥ አጥንት አገላብጦ ላየው የሆነ የሚበላ ነገር ያገኝበታል። በይው አበላሉን ያውቅበታል። ተበዩ ደግሞ እየተገላበጠ መበላቱን። ሲበላ ጸጥ ብሎ ነው። ሲጠየቅ ይከፍላል። ተሰለፍ ሲባል ይሰለፋል። የመብራት ካርድ ሲሞላ ባልታወቀ ምክንያት ቆጣሪው ብሩን በ straw ሲጠጣበት ትንሽ ከማማረር በቀር አልበላም አይልም። በቃ እስከ ዝንተ ዓለም ለመበላት የተፈጠረ መደብ ነው። The silent majority ብለው ይጠሩታል ምሁሮቹ። ፖለቲከኞቹ ደግሞ እናንተ አስተካክላችሁ ጥሩት፣ እኛ አሳምረን እንበለዋለን ይላሉ። ለመብላት እንዲመች የተለያየ ስም ሲወጣለት ይቀላል። አንዳንዴ ድሃ ብለው ይጠሩታል። ድሃ ብለው ሲጠሩት አንድ የአበላል style ይፈጠራል። በይው ድሃ ወዳጅ መስሎ በድሃዊ ስነ ልቦና አንጀቱን መጀመሪያ በልቶ ከዛ ኪሱን ይደግመዋል። ዝምተኛው ብዙሃን ሲባልም እንደዛው ነው። ዝምተኛውን እንዳይናገር አፍኖ የመብያ ዘውግ ይፈጥራል። ሰፊው ሕዝብ የሚለውም ያው የምግቡ ተመሳሳይ ሜኑ ነው። ሰፊውን ሕዝብ በሰፊው ለመብላት ለቆረጠ በላተኛ የሚጠቀሙት መርሃ ግብር ነው። እና ወዳጅ ያሉት መደቦች እነዚህ ናቸው። እነዚህ መደቦች በመላው ዓለም ወይም በመላው ኢትዮጵያ ያሉ ሊሆኑ ይችላሉ። እኔ ግን የማውቀው የታላቂቷን ጋለሞታ መድረክ ነው። ስሟን ማንም ብላችሁ ጥሯት፣ እኔ አያገባኝም። ስም መጨመርም ትችላላችሁ። የስም ጭማሪ የአበላል ዘይቤ ጭማሪ ነው። ለመበላት የተፈጠረውን ለመብላት ከተፈጠረው ፈጽሞ አይለየውም። ስለዚች ከተማ እንደ ነዋሪነቴ እንደ ተበይ መደብነቴ የሚሰማኝ ብዙ ቢሆንም ለዛሬ ግን በመጠኑ የተነፈስኩት ይበቃል።
አማሌሌሌሌና ሌሎችም ከተሰኘው ደግሞ የአዲስ አበባ ትዝብቶች የሚለውን የቸርነት ተክሌ ጽሑፍ ልጋብዛችሁ። በአዲሱ የአዲሲቷ ኢትዮጵያ ልምምዳችን መሠረት ያልተወራ ችግር እንደሌለ እየተቆጠረ ነው። ሰሚም እጭ ኧረ ወዲያ እንደው የጭ ወሬ ብቻ ይላል። ቆይ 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 እየተስተዋለ እንጂ በቢሊዮን ዶላር በጀት የሚንቀሳቀሱት እነ ቢቢሲ፣ እነ አልጀዚራ፣ እነ ወዘተ በመላው ዓለም የሚደመጡት ወሬ ስለሚነግሩኝ መስሎኝ እየሆነ ያለውን መልሶ መንገር ካልተወራ የሌለ እንዳይመስል ወሬን። እሺ ትዝብቴ በቤንዚን የሚሰሩ ሕፃናት ዛሬ እሱ በጻፈበት ዘመን ማለቱ ነው። አዲስ አበባ ሽር ጉድ በዝቶባታል። ያላትን አሟጣ ማኅበር የምታጠጣ ባልቴት ትመስላለች። አሜሪካ ኢትዮጵያን ትጎበኛለች። ያቺ በመልካም ቀኖቿ ጣይቱ የተባሉ እቴጌ እንደ ደንግ የምታበራ የህልም እንቁላላቸውን የምትሞቅ ግልገል ኩሬ ውስጥ ያስጣለች አዲስ አበባ ዛሬ ጎዳናዎቿ በመንገድሽ ስሄድ እየሄድኩ አልሄድም፣ የሕዝቦችሽ ብዛት አያፈናፍንም ተብሎላታል። ዘና ብለው የማይራመዱባት እንቅፋቶች የበዙባት ብትሆንም ነዋሪዎቿ የምናምኑን ክምር፣ የባቡር መንገድ እንቅፋቱን፣ አፉን የከፈተ ቱቦ፣ አረ ስንቱን ሁሉን እየዘለሉ ይኳትናሉ። ግባችን የት እንደሆነ ባይታይም ይህች ባልቴት ጋለሞታ ልበላት ይሆን? ገመናዋን ምን ልትሸሽገው ብትሞክር አልሆነላትም። በአቧራዋ ላይ በአምበሬ ጭቃ ለማጊያጊያጥ እየሞከረች ነው። የምትሄድበት መዳረሻዋ ግራ ለመጋባቱ በነዋሪዎቿ ገጽ ላይ በጉልህ ይነበባል። እግዚአብሔር ዓለምን ሁሉ ሰርቶ ሲያበቃ የተረፈውን ቲርኪ ሚርኪ የጎረቤት ዕቃ ያጎረበት ዕቃ ቤቱ ይመስል ተብሎ የተነገረላት የይፋትና ጥሙጋ አውራጃን ሳትሆን በትክክል ለአዲስ አበባ የዛሬ መልኳ ነው። ገመናዋን ወይም ገመናችንን ምን ብንሸሽገው አደባባይ ወጥቶ እየተሰጣ ነው። ኧረ የማፍረስ አባዜው በዛ በተባለ ሰሞን ሮም እኮ በአንድ ሌሊት አልተገነባችም ተብለን ነበር። መቼም ሮም እንደኛ በማፍረስ አዙሪት ስትዳክር አይደለም ብዙ ሌሊት የፈጀባት። በአዲስ አበባ ጎዳናዎች ላይ በልብሶቻቸው እጅጌ በሸጎጧት የውሃ ኮዳ ቤንዚን የሚስቡ ሕፃናት ወደ ትምህርት ቤት ከሚተሙ ሕፃናት መሳ ለመሳ መታየት ከጀመሩ ሰነበቱ። ከአዲስ አበባ ዘልዛላ ቀናት ባንዱ ከነዚህ አዳጊዎች መካከል ካንዱ ጋር አንድ የፖሊስ አባል ጎዳና ላይ ትግል ይዟል። ሰው ከቦ የሚያደርገው ጠፍቶት ይመለከታል። አዳጊው የያዘውን ኮዳ በሁለት እጆቹ አንቆ ይታገላል። ምንድን ነው ጉዱ? አለ አንዱ። የያዘውን የፕላስቲክ አልለቅም እያለ ነው። ፖሊሱ ነው። ቆይ እስቲ ልቀቅለትና ተረጋግተህ ጠይቀው። ካለቀኩትማ ይሮጣል። ብላቴናው ያንን ቤንዚል ሲስብ እንደቆየ ያስታውቃል። ደንዝዟል። ግን የሞት ሽረት ትግል ውስጥ ነው፣ ኤግዚቢቱን ላለመልቀቅ። ሁለቱም እየተንገዳገዱ ቆዩና ተያይዘው ወደቁ። ልጁ በብስጭት ፖሊሱን ከስር ሆኖ ወደ ላይ ተራገጠ። አሁን ፖሊሱ እልህ ውስጥ ገባ። ያን የደነዘዘ ብላቴና ጭንቅላቱን በጉልበቱ ከአስፋልቱ ጋር ያጋጨው ያዘ። ኧረ ተው እባክህ እባክህ፣ እጅ ላይ አንድ ነገር ይሆናል ይላል አንደኛው። ግራ እንደተጋባን ከወዲያ ማዶ የነበሩ የፖሊስ አባላት መጥተው ብላቴናውን ግራና ቀኝ ይዘው ሲሄዱ ተበተነን። ወቅቱ ክረምት ነበር። ቀን በጃኬት ማታ በብርድ ልብስ ራሱን ሸጉጦ የሚኖረው የከተማው ነዋሪ የነዋሪዎቹን ፍሬዎች ጎዳና ላይ ትቶ ሕይወት ግን ትቀጥላለች። ልጆቹም በቤንዚን መደንዘዙን ብርዱን ማባረሪያ ዘዴ አድርገው ይዘውታል። እግረ መንገድም ረሃብን ማስታገሻ። ይህ በሴት ሕፃናቱም ላይ የሚታይ ነው። ምሽቱ እየገፋ ሲሄድ በቤንዚን ደንዝዘው የሚደርስባቸውን ማሰቡ ራስ ያዞራል። እነዚህ ቤንዚን የሚስቡ ሕፃናት የተዘጋ የታክሲ መስኮት በቁጣ እየደበደቡ ሳንቲም ሲለምኑ፣ የማይሰጠውን ሲሳደቡ ማየት የየዕለት ትዕይንት ነው። ተከድኖ እንዲበስል እንዳላየን ያለፍነው የአዳጊዎች ጉዳይ የነገይቱ ሀገሪቱ ላይ ብቻ ሳይሆን የዛሬ ውላችንም ላይ ጥላውን አጥልቶ ታየኝ። ሁላችንም በኑሮ ጉዳይ ተጠምደናል። መዳረሻው ባይታወቅም ይሄ ሁሉ ምሁር፣ ይህ ሁሉ መሐይም ሲመላለስ እንጂ ሲደርስ አይታይም ሲሉ ባለቅኔው የተናገረው ይሄን ነው ያሰኛል። በጎዳናው ስንሄድ ትዝብቱ አያልቅም። ሁለተኛው ትዝብቴ ባጭሩ ስቋጨው ይቺው አዲስ አበባ ያስተናገደችው ኦባማ ምርጫውን አስመልክተው ሲናገሩ "There was no violence" ሲሉ ሰማሁ ልበል። አለመረበሻችሁ የምርጫውን ትክክለኝነት ማረጋገጫ ነው ነው ነገሩ። ስላልረበሽን ምርጫው ትክክል ነበር ማለት ነው። በቤንዚል የሚኖሩ ሕፃናት ጎዳናው ላይ እንዳያዩ ተደርገው እንጂ ከዚህ የበለጠ violence ይኖራልን? ምናልባት ዝም በማለት ውስጥ ሕዝብና መንግሥት እየተነጋገሩ ስለመሆኑ በቱርጁማን አያስተረጉሙምን? በለውስጥ እኮ ለአለ ኦባማ፣ በለውስጥ ለአለ። ይሄን እንዴት ላስረዳዎት? ሕፃናት ጋር ይጫወቱ፣ በበግ ቤት በግ ገባ፣ በቤት ቤት በግ ገባ ይሉት የተረት አዙሪት አለብን። ያልተቀበልናቸው እንዳለ ጌታ ከበደ ጸሐፊው ነው። ኢትዮጵያ ውስጥ እያሉ ኢትዮጵያዊ የሆኑ እንደ ውጭ ዜጋ የምንቆጥራቸው አሉ። እንደ ውጭ ዜጋ ባንቆጥራቸውም የእኛ ናቸው ብለን አምነን ለመቀበል የምንቸገራቸው አሉ። ከእነዚህ ብሔሮች ወይም ማኅበረሰቦች ጋር አንድ ማዕድ አንቀርብም። ከብቶቻቸው ከከብቶቻችን ጋር አይውሉም። በጋብቻ ተዛምደን አጥንታቸው ከአጥንታችን፣ ደማቸው ከደማችን ጋር አይዋሃድም። አልተቀበልናቸውም። ልክ እንደ መጻተኛ፣ ልክ እንደ ባይተዋር፣ ልክ እንደ ድንገተኛ እንግዳ የሚታዩ ሆነዋል። ሀገሪቷ ከሕጋዊ ባሏ ያልወለደቻቸው ይመስል ሳቅና ለቅሶዋን ከተቀሩት ልጆቿ እኩል የማይካፈሉ የሚመስለን፣ ውለታ የማያኖሩላትና ብድር የማይከፍሉላት የሚመስለን፣ ሳናቃቸው፣ ሳንቀርባቸው፣ ሳንጠይቃቸው የሚያልፉ ጥላ መስለው ጥላ ለብሰው። በተለያየ ጊዜ የጻፍኳቸው አንዳንድ የፈጠራ ሥራዎቼ በቀጥታም ሆነ በተዘዋዋሪ መንገድ እነዚህን የተገፉና የተረሱ የመሰሉኝን ማኅበረሰቦችን የሚዳስሱ ሆነው አግኝቻቸዋለሁ። እነዚህ ማኅበረሰቦች ብዙዎቹ ሀበሻ አይደሉም። ለሀበሾች የሚሰጠውን የክብርና የጌትነት ሹመት የታደሉ አይደሉም። በገዛ ቤታቸው እንግዶች ናቸው። በገዛ አገራቸው እንደ ቀላዋጭ የተቆጠሩ ናቸው። እንዲህ አይነቱ አካሄድ ሊበቃ ይገባዋል ባዮችና የያ ትውልድ አባላት የኢትዮጵያ ብሔራዊ ስሜት በአብላጫው ከሀበሻ ሕዝብ ጋር ነበረ የሚዛመደው፣ ሀበሻነት ደግሞ ከትግርኛና አማርኛ ቋንቋ ተናጋሪዎች በመለስ የተቀረውን የኢትዮጵያ ሕዝብ አያካትትም ብለው ነው የብሔር ጥያቄ እንዲነሳ ያደረጉት። ጥያቄው የተነሳበትን 50ኛ ዓመት የወርቅ ኢዮቤልዩ በዓል እናከብር እንደሆነ ነው እንጂ ያለፉት መንግስታት ለጥያቄው መልስ የሚመስል መልስ ሰጡ ወይም ለመስጠት ሞከሩ እንጂ የጥያቄዎቹ ልቦና በመፍትሄ እንዲረካ አላደረጉም። ላብራራው። አናሳ ኢትዮጵያውያን የሚባሉ ነበሩ። ቃሉ ደስ አይልም። አናሳ መባል ደስ አይልም። አናሳ ማለት ራሱን ያሳንሳል፣ ተናጋሪውን ራሱን። አናሳነት ትንሽነት ነው። ትንሽነት አይነገብ አለመሆን ነው። ቃሉን በስፋት የተጠቀመበት ደግሞ ኢህአዴግ ነው። ከኢህአዴግ በፊት አናሳ ብሔሮች ሲል የሰማሁትም ሆነ ያነበብኩለት ኢትዮጵያዊ መንግሥት የለም። ቃሉን ይጠቀም የነበረው የቁጥራቸው ማነስ ለመግለጽ ነበር ብዬ ገምታለሁ። የሆነ ሆኖ አናሳ መባል የሚያሳምማቸው በዝተው ነው መሰለኝ በየጠረፉ፣ በየጥጋጥጉ፣ በየጉራንጉሩ ያሉ ዝነኛ ያልሆኑ ብሔሮች አናሳ አንባል ብለው መንግስትም ሚዲያውም ቃሉን አይጠቀምበት ጀምሯል። በአደባባይ አንናገረው እንጂ ሁላችንም ጭንቅላት ውስጥ አናሳ የምንላቸው አሉ። አናሳ ስል በሕሊናችን ቦታ ያልሰጠናቸውና የሚገባቸውን ስፍራ ያለቀቅንላቸውን ማለቴ እንጂ ቀጥዬ የምጠቅሳቸውን ጎሳዎችና ማኅበረሰቦች ዋጋ ለመንፈግ የምጠቀምበት አይደለም። እንደምታውቁት ኢትዮጵያ ውስጥ በትክክል ካልተነገሩን መረጃዎች መካከል አንዱ የብሔር ብሔረሰቦቻችን ቁጥር ነው። ከ80 በላይ ወይም የበርካታ ብሔሮች አገር የሆነችው ኢትዮጵያ ነው የሚሉት ሹማምንቱ። 80 ወይም ከ85 በላይ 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 ምንድን ነው? ማነው እርግጠኛ የሆነውን ቁጥር ሊነግረን የሚገባው? ከጥቂት ዓመታት በፊት ወደ ደቡብ ኦሞ ሄጄ ነበር። ጂንካ ከተማ ውስጥ አንድ ታፔላ ተሰቅሏል። ታፔላው በደቡብ ኦሞ ስር ያሉ ብሔሮችን ስም ይዘረዝራል። 12 ናቸው፣ ሐመርን ጨምሮ። ይህንን መረጃ ይዤ የምፈልገውን መረጃ ለማግኘት ሲሄድ ግን የጂንካ ባህልና ቱሪዝም አንድ expert ብሔሮቹ 16 መሆናቸውን ነገረኝ። አሃ፣ ታፔላው ከተሰቀለው በኋላ ነው አራቱ ብሔሮች የተገኙት ብዬ ጠየቅኩት። አዎ፣ ወደፊትም ይገኝ ይሆናል ብሎኝ እርፍ። በቅርቡ ለህትመት የበቃው የአንዱዓለም አባተ ያጸደ ልጅ መኤኔት ልቦለድ ላይም ያስደመመኝ ነገር አግኝቻለሁ። ልቦለዱ ለዘመናት የተገፉ የተረሱና የአናሳነት ማዕረግ የተሰጣቸውን የመኤነት ብሔረሰቦችን የሚያሳይ ነው። ፍቅረ ማርቆስ ደስታ ከቡስካ በስተጀርባ ብሎ ሐመሮችን እንዳሳየን ዳንኤል ግዛው ጽፎት መዝሙር ፈንቴ የተረጎመው አፍሪካዊው ልዑል ደግሞ መንጃ፣ በና፣ ኩሌዎችንም እንዳስነበበን ለማ ፈይሳ ጉራጌው፣ ዳኘው አሰፋ ኬርታ ብሎ የጉራጌዎችን ማኅበራዊ አኗኗር እንዳመለከቱን መሆኑ ነው። መኤኔት ውስጥ አንዲት ቀበሌ አለች። ቀበሌዋ ያርጣ ትባላለች። በ2000 ዓመተ ምህረት ነው የተገኘችው። ከዚያ በፊት በዚያ አካባቢ ሰው መኖሩ አይታወቅም ነበር ይላል ልቦለዱ። ምንም አይነት የትራንስፖርትና የመገናኛ አውታር የለም። አሁን እንኳን በእግር 23 ሰዓት ተጉዞ ነው እዚያ የሚደረሰው። በርካታ ጉብታና ሸለቆ ማለፍ፣ እልም ያለ በረሃም ማቋረጥ ያስፈልጋል። ነገሩ በቸልታ የሚታለፍ መረጃ አይደለም። እውነት ከሆነ ከመገረምም አልፎ ያስደነግጣል። የአርጣ ቀበሌ ከመገኘቷ በፊት ማን ነበር አስተዳዳሪዋ? መንግሥት እንዴት እንደ ማዕድንና እንደ ነዳጅ ድንገት አንድ ቀበሌ አግኝቻለሁ ይላል? የት ነበሩ? ከከተማው 23 ሰዓታት በእግር ተጉዞ የሚደርስባቸው እነዚህ ማኅበረሰቦች በትክክል መኤኔት ናቸው? አኗኗራቸው እነዚህን የመሰለ ነው ወይስ ራሳቸውን የቻሉ የአንድ ብሔር አባላት? ብሔር ከሆነ ስማቸው ማን ነው? ተቆጥረዋል? የሚል ጥያቄ መጥቶብኛል ልቦለዱን ሳነብ። አብዛኛው ብሔር የሚንቀውና የሚርቀው ሌላ ብሔር አለው፣ ሌላ ማኅበረሰብ አለው። እነዚህ መገለልና አድሎ የሚደርስባቸውና እንደ አናሳ የሚቆጠሩ ሕዝቦች ከተለመደው የአኗኗር ፈሊጥ ወጣ ያሉና ያፈነገጡ በመሆናቸው ተከባሪ አይደሉም። ከዚህ በፊት ኬርሻዶ በሚለው ልብ ወለድ መጽሐፌ ላይ እንደገለጽኩት ሰባት ቤት ጉራጌ ብትሄዱ ፉጋዎችን ታገኛላችሁ። ፉጋዎች በአካባቢው ተወላጆች ዘንድ የተናቁ ናቸው ይባላል። ቡና እንዲጠጡ ሲጋበዙ እንኳን የራሳቸውን ስኒ ነው ይዘው የሚመጡት። ስኒያቸው ከሌሎች ስኒዎች ጋር አይደባለቅም። እነሱ በጠጡበት ስኒ ቡና የሚጠጣ የለም። እነሱ ቡና ካፈሉ የሚጋብዙትም ሆነ የሚጋበዝላቸው የለም። ደርግ ነው ከሰው እኩል ያደረገን ይላሉ። እኩል ነን ብለው ግን አያምኑም። ደርግ መጥቶ አብዮት ፈንድቶ የማያውቁትን ዓለም አሳያቸው። ከማንም አታንሱም ከማንም አትበልጡም አለና ከጓሮ አውጥቶ ከደጅ አስቀምጦ አስደነገጣቸው። ድንጋጤው አሁንም ቢሆን አልፎ አልፎ በልጆቻቸውና በልጅ ልጆቻቸው ጋር ተባስቶ አየዋለሁ። ስማቸው ፉጋ አይሁን እንጂ እንደነዚህ አይነት ማኅበረሰቦች በየገጠሩ በየብሔሩ አሉ። ደርግ ጭቁን ብሔረሰቦች ነበር የሚላቸው። እኔ እንደሚገባኝ ያነበብኳቸው መጽሐፍትም እንደሚጠቁሙኝ ደርግ ኢትዮጵያ የሀበሾች ብቻ እንዳልሆነች ለማመንና ለማሳመን ራሱን አዘጋጅቶ ወታደራዊ ኃይል ተጠቅሞም ነበር። ስማቸው ተሰምቶ የማይታወቅ ብሔረሰቦች የት መጥነታቸው እንዲታወቅና የጋብቻና የፍርድ አሰጣጥ ሂደታቸው ምን እንደሚመስል ይዘግብበት ዘንድ በአዲስ ዘመን ጋዜጣ ላይ የባህል አምድ ከፍቶ ነበር።
በአዲስ አበባ ዩኒቨርሲቲ የፎክሎር ትምህርት እንዲሰጥና እያንዳንዱ ባህል ማንነቱ እንዲጠና፣ ትውፊታዊ በዓሉ እንዲመረመር የእውቀት ገበታ አዘርግቶ ነበር። መስከረም 2 ሲመጣ ለዚህ ያበቃን አብዮቱ ነው ለማለት አለቆቻቸው ፊት የምርቶቻቸውን ውጤት ይዘው በባህላዊ አልባሳቶቻቸው አጊጠው በአፍ መፍቻ ቋንቋቸው የምስጋና መባ ያቀርቡ ነበር። ያም ሆኖ ሙሉ አልነበረም። በአፄ ኃይለ ሥላሴ ዘመን ከነበረው የተሻለ ትኩረት ተሰጣቸው እንጂ። ይህ ሁሉ ሐተታ ኢትዮጵያ የሁላችንም አልሆነችም ለማለት ነው። ገፍተንና ገፍትረን አውቀንም ይሁን ሳናቀው ዳር ያስያዝናቸው ማኅበረሰቦች አሉ ለማለት ነው። ኢትዮጵያ የሁላችንም ትሁን። ኢትዮጵያ ጥቂት ብሔሮች፣ ጥቂት ምሁሮችና ጥቂት ታጋዮች ኮሚቴ መስርተው የሚመሯት አገር አይደለችም። እኩል ይዝነብልን። ለጥቂቶች ሲዘንብ አይደለም ለተቀሩት ማካፋት ያለበት። ጥቂቶች ሲጠግቡ አይደለም የተቀሩት እንደ ተመጽዋች ትራፊ በጀት ሊበጀትላቸው የሚገባው። አሁንም ያልተቀበልናቸው አሉ። አናሳ ብለን፣ ሳናቃቸው ቀርተን፣ መጤናቸው ብለን እንግዳ ተቀባይ ስለ መሆናችን እንናገራለን። በመስተንግዷችንም እንኩራራለን። ጥሩ ነው እንግዳ መቀበል፣ ስደተኛ ማስጠጋት። እንግዳ ስንቀበል ግን ቤት ውስጥ ያለውን ዘንግተን፣ ችላ ብለን፣ ጾም አሳድረን መሆን የለበትም። ይህን ካደረግን ግብዝነት ነው። ለዚህም ማስረጃ የሚሆነኝ የግዕዝ አባባል አለው። ወደ አማርኛ ሲቀዳ በቤትህ ወይም በደጃፍህ የቀረበ እያለ ምጽዋትህን ወደ ውጭ አታውጣ የሚል። በቤታችን፣ በደጃችን፣ በጓዷችን፣ በጓሯችን ስንቶች ናቸው ፍቅር ተርበው፣ ክብር ተነፍገው፣ ፍትሕ ተጠምተው እየኖሩ ያሉት?